የደቡብ እስያዋ ሀገር ኔፓል ከሰሞኑ ድራማዊ የፖለቲካ ትዕይንቶችን ያስተናገደች ሆናለች። ባለፈው ሳምንት በተቀሰቀሰ ህዝባዊ ተቃውሞ ዓለም ብዙ ያልተጠበቁ ክስተቶችን ያስተዋለባት ኔፓል በእርግጥም በጥቂት ቀናት ውስጥ ብልሹ አሰራርን በማስፋፋት ሀገሪቱንና ህዝቧን ድህነት ውስጥ የዘፈቁ ናቸው የተባሉ ሚኒስትሮች ወንበራቸውን ጥለው ሕይወታቸውን ለማትረፍ በሄሊኮፕተር የሸሹባት ሀገር ሆናለች። ሚኒስትሮቿና ቤተሰቦቻቸው ለዓመታት ጆሮ በነፈጉት ህዝብ ተከበው መውጫ በማጣታቸው በመኖሪያ ህንፃዎች አናት ላይ ሄሊኮፕተሮች ወደ ታች በሚዘረጉት ገመድ ተንጠላጥለው ያመለጡባት፣ ደግሞም የተቆጡ ሰልፈኞች የጸጥታ ኃይሎችን ጥሰው ገብተው ሚኒስትሮችን እያሯሯጡ የደበደቡበት አመፅ በቀናት ውስጥ የኔፓልን የፖለቲካ ምህዳር በፍጥነት ቀይሮታል። ከ3 ዓመታት በፊት በነዳጅ መወደድና በምግብ ነክ ምርቶች እጥረትና ዋጋ መናር አለፍ ሲልም በምጣኔ ሀብቱ ማሽቆልቆል ምክንያት በፕሬዝደንት ጎታባያ ራጃፓክሳ አስተዳደር ላይ ተቃውሞ ያነሱ የስሪላንካ ወጣቶች የፕሬዝደንቱን ቅንጡ መኖሪያ ቤት ሰብረው ከገቡ በኋላ በሶፋዎች ላይና መዋኛ ገንዳዎች ላይ ፎቶ ከተነሱበት ትዕይንት ቀጥሎ የኔፓል ተቃውሞ ሌላኛው አነጋጋሪ ጉዳይ ሆኗል። በአብዛኛው በ10ዎቹና በ20ዎቹ የዕድሜ ክልል በሚገኙ ወጣቶች ወይም ጀንዚዎች የተመራው ተቃውሞ አዲስ ጊዜያዊ ጠቅላይ ሚኒስትር እንዲሾም ያስገደደ ሆኗል። እናም እነዚህና ተዛማጅ ጉዳዮችን በዕለቱ የዓለም አቀፍ ትንታኔያችን ልንመለከት ወደድን። ከዓለም አቀፍ የትንታኔ ዘገባ ዝግጅቱ ጋር ታሪኩ ጋሹ ነኝ። የኔፓል ዋና ከተማ የሆነችው ካትማንዱ በደቡብ ምዕራብ እስያ የምትገኘው ስሪላንካ ዋና ከተማ ኮሎምቦ ከ3 ዓመታት በፊት ካለፈችበት የፖለቲካ ውጥረት ጋር የሚመሳሰል ጊዜን እያሳለፈች ትገኛለች። በአውሮፓውያኑ 2022 የስሪላንካ ዜጎች በፕሬዝደንት ጎታባያ ራጃፓክሳ አስተዳደር ፖሊሲዎችና የአመራር ድክመቶች ኑሮ የእሳት ወላፈን ሆኖ ሲገርፋቸው፣ የምጣኔ ሀብቱም አደጋ ላይ ሲወድቅ፣ ሰላማዊ የህዝብ ጥያቄዎችም በወቅቱ መንግስት መልስ ሲያጡ የመንግስት መቀመጫ የሆነችው ኮሎምቦ ከመላ ሀገሪቱ በመጡ ሰልፈኞች ተጥለቅልቃ ነበር። ይኸው የህዝብ ተቃውሞ አይሎ የስሪላንካውን ፕሬዝደንት ጎታባያ ራጃፓክሳን በቁጥጥር ስር በመዋል ተጠያቂ እንዲሆኑ ለማድረግ ቤተ መንግስቱን የተቆጣጠሩት ተቃዋሚዎች ለትንሽ ፕሬዝደንቱ ቢያመልጧቸውም በቤተ መንግስቱም በፕሬዝደንቱ ቅንጡ መኖሪያ ቤትም የሰልፊ ፎቶዎችን እየተነሱ ህዝብን የሚያስቆም ኃይል እንደሌለ ሲያሳዩ ኮሎምቦ ታዝባለች። በወቅቱ ፕሬዝደንት ራጃፓክሳ ለዓመታት ጆሮ የነሱት ህዝብ አምርሮ መነሳቱን ሲያውቁ በአገሪቱ አየር ኃይል እርዳታ ሚስታቸውንና ጥበቃዎቻቸውን ይዘው ወደ ማልዲቭስ አምልጠዋል። በእርግጥ የኔፓል ዋና ከተማ ካትማንዱንም ሆነ ተቃውሞ የተነሳባቸው ጠቅላይ ሚኒስትር ካድጋ ፕራሳድ ሻርማ ኦሊ ወይም ኬፒ ሻርማ ኦሊ እንዲሁም ሚኒስትሮቻቸው የገጠማቸው ኮሎምቦንና የወቅቱን የስሪላንካን ፕሬዝደንት ጎታባያ ራጃፓክሳን ካጋጠማቸው ከበድም ከረርም ያለም ነው። እናም ባለፈው ሳምንት ካትማንዱን የናጠ ተቃውሞ ያደረጉት ኔፓላውያን ከሀገሪቱ የጸጥታ ኃይሎች የሚተኮስባቸው ጥይት በርካታ ሕይወት ቢቀጥፍም ቤተ መንግስቱን ጥሶ በመግባት እንደ ስሪላንካ ወጣቶች የሰልፊ ፎቶዎችን በመነሳት በቅንጡ የባለስልጣናቱ መኖሪያ ቤቶች በሚገኙ መዋኛ ገንዳዎች በመዋኘትም የተጠናቀቀ አልሆነም። ይልቁንም የኔፓል ወጣቶች የኔፓል ፓርላማን ጨምሮ የጠቅላይ ሚኒስትር ኬፒ ሻርማ ኦሊን መኖሪያ ቤትና የበርካታ ሚኒስትሮችን ቢሮዎችንና መኖሪያ ቤቶችን በሳት አጋይተዋል። ጠቅላይ ሚኒስትር ኬፒ ሻርማ ልክ እንደ ስሪላንካው ፕሬዝደንት ራጃፓክሳ በመከላከያ ኃይሉ እገዛ የሚወዱትን ቤተ መንግስት ለተቃዋሚዎቹ ክብሪት ትተው የሀገሪቱ መከላከያ ኃይል ባዘጋጀላቸው መደበቂያ ቦታ መክተም እጣ ፈንታቸው ሆኗል። እናም በእነዚህና መሰል ምክንያቶች የኔፓሉን ጠቅላይ ሚኒስትር ኬፒ ሻርማ ኦሊን እንዲሁም መዲናዋን ካትማንዱን የገጠማቸው ክስተት በእርግጥም በስሪላንካ ከሆነው ከበድ ያለ ሆኖ ተስተውሏል። ከ2015 ጀምሮ ለሶስት ዙሮች የኔፓል ጠቅላይ ሚኒስትር ሆነው ሲመሩ የነበሩት 38ኛው የሀገሪቱ ጠቅላይ ሚኒስትር ሻርማ ኦሊ ስልጣናቸውን ለቀው ነፍሳቸውን ለማትረፍ እንዲሸሹ ያደረጋቸው ደግሞ በዋናነት የጀንዚዎች ወይም ከ1990ዎቹ ጀምሮ የተወለዱና በተለምዶ የዜድ ትውልድ አሊያም Generation Z በመባል የሚታወቀው የማህበረሰብ ክፍል ባስነሳው ተቃውሞ ነው። እዚህ ላይ ባለፈው ዓመት በጎረቤት ሀገር ኬንያ የፕሬዝደንት ዊልያም ሩቶ መንግስት ከዜጎች ተጨማሪ ግብር ለመሰብሰብ Finance Bill 2024 ወይም የፋይናንስ ረቂቅ 2024ን ማዘጋጀቱን ተከትሎ ጀንዚዎች የኬንያን ፓርላማ እሳት እስከ መለኮስ የደረሰ ተቃውሞ በማድረግ በኑሮ ውድነትና በከፍተኛ ስራ አጥነት በጎበጠው ህዝብ ትከሻ ላይ አንዲት ሽልንግ ተጨማሪ ታክስ አትደረግም ማለታቸውን ልብ ይሏል። በ10ዎቹና በ20ዎቹ የዕድሜ ክልል የሚገኙ ወጣቶች ወይም ጀንዚዎች ተቃውሞ በማንሳታቸው ረቂቁ እንዲሰረዝ ፕሬዝደንት ዊልያም ሩቶም ካቢኔያቸውን በትነው አዲስ ካቢኔ እንዲያቋቁሙ መገደዳቸው አይዘነጋም። እናም ባለፈው ዓመት በኬንያ የጀንዚዎች ተቃውሞ ይህን ሁሉ እንዳደረገው ሁሉ ባለፈው ሳምንት በኔፓልም ተቃውሞ አድርገው ነገሮችን በቅጽበት ቀይረዋል። የኔፓል ወጣቶች ወይም ጀንዚዎች ወደ ተቃውሞ እንዲገቡ ያደረጋቸው ጉዳይ ግን የጠቅላይ ሚኒስትር ኬፒ ሻርማ ኦሊ መንግስት ፌስቡክ፣ ዩቲዩብ እና ትዊተርን ወይም ኤክስን ጨምሮ 26 የማህበራዊ ሚዲያ ትስስር አማራጮችን በመዝጋቱ ምክንያት እንደሆነ ተገልጿል። ከዚያ በፊት ግን በተለያዩ የትስስር ገጾች Nepo Babies በሚል ዘመቻ መሰል እንቅስቃሴ በሀገሪቱ ውስጥ ያሉ ባለስልጣናት ወይም በዝምድና ሙስና የሚሰራላቸው ልጆችና የባለስልጣናት ዘመድ አዝማዶችን ቅንጡ አኗኗር ከሌላው ማህበረሰብ ልጆች አኗኗር ጋር በማነጻጸር የሚያሳዩ የማህበራዊ ትስስር ገጽ መልእክቶች በስፋት ሲሰራጩ ቆይተዋል። ይህንን ተከትሎም መንግስት በርካታ ሰዎች እነዚህን የትስስር አማራጮች ሳይመዘገቡ እየተጠቀሙ ነው በሚል ሰበብ ፌስቡክ፣ ዩቲዩብ እና ኤክስን ጨምሮ 26 ፕላትፎርሞችን ባለፈው ሳምንት ሰኞ ዕለት የዘጋ ሲሆን ይህ እርምጃ ከተወሰደበት ዕለት ጀምሮም ወጣቶችን ለተቃውሞ ሰልፎች የጋበዘ ሆኗል። ሆኖም ይህ የጠቅላይ ሚኒስትር ኬፒ ሻርማ ኦሊ መንግስት እርምጃ ቀድሞውንም በሀገሪቱ በከፍተኛ ሁኔታ በተንሰራፋው ሙስናና ብልሹ አሰራር ትዕግስቱ የተሟጠጠውን ህዝብ ያስቆጣ ከመሆን አልፎም ወደ ከፋ ደረጃ በመሸጋገሩ እገዳውን በተመሳሳይ ቀን ወደ አመሻሹ ሊያነሳ ችሏል። ነገር ግን ሰኞ ዕለት በተደረገው ተቃውሞ ወጣቶች የሀገሪቱ ፓርላማና ጠቅላይ ሚኒስትሩን ጨምሮ ሌሎች ሚኒስትሮች የሚኖሩበትን አካባቢ በመክበባቸው ፖሊስም ሰልፈኞችን ለመበተን በገባበት ሰጣ ገባ 19 ሰዎች መገደላቸው ተቃውሞውን የበለጠ በማጋጋሉ እገዳው በተመሳሳይ ቀን ቢነሳም ማክሰኞ ዕለትም ቀጥሎ ተቃውሞውን አጠናክሮ እንዲቀጥልበት አድርጓል። እናም ጥያቄው በሙስናና በዘመድ አዝማድ የተበላሸ የመንግስት ስርዓት ማብቃት አለበት፣ ዜጎች እድልና የምጣኔ ሀብት ተጠቃሚነታቸው ሊረጋገጥላቸው ይገባል ወደሚል ማዕበል ተቀየረ። በተጀመረ በሁለተኛው ቀንም ነገሩ ከተገመተው በላይ የሆነ በመምጣቱ ጠቅላይ ሚኒስትር ኬፒ ሻርማ ኦሊ የተፈጠረው ቀውስ እንዳይባባስና ህገ መንግስታዊ መፍትሄ እንዲፈለግለት በማሰብ ስልጣኔን በፈቃዴ ለቅቄያለሁ ሲሉ ገለጹ። የኔፓል ወጣቶች ግን ጠቅላይ ሚኒስትር ኬፒ ሻርማ ኦሊ እንዲሁም ሚኒስትሮቻቸውን ቤተ መንግስት ውስጥ በመግባትና መኖሪያ ቤታቸው ድረስ በመግባት በቁጥጥር ስር ለመዋል ከፖሊስና ከሀገሪቱ መከላከያ ኃይል ጋር የሚያደርጉትን ትንቅንቅ በመቀጠላቸው ቢያንስ 59 ተቃዋሚ ሰልፈኞች ተገለዋል። እንዲያም ሆኖ ሁኔታው ከጸጥታ ኃይሎች ቁጥጥር ውጭ በመሆኑ ወጣቶች ፓርላማውን በእሳት ከማያያዝ ባለፈ የሀገሪቱን የገንዘብ ሚኒስቴር እያሯሯጡ ሲደባደቡ ተስተውለዋል። ምንም እንኳን የሀገሪቱ መከላከያ ኃይል ኢታማዦር ህዝቡ እንዲረጋጋ ከድርጊቱም እንዲቆጠብ ጥሪ ቢያቀርቡም ባለስልጣናት ሲጫወቱብን የት ነበራችሁ ያሉ የሚመስሉት የኔፓል ዜጎች ግን ቀፎ እንደተነካ ንብ ገንፍለው ወደ ጠቅላይ ሚኒስትሩና ሌሎች ሚኒስትሮቻቸው መኖሪያ ቤት ሊገቡ ሲታገሉ የሀገሪቱ መከላከያ ሄሊኮፕተሮችን በመጠቀም ጠቅላይ ሚኒስትር ኬፒ ሻርማ ኦሊና ሌሎች ሚኒስትሮቻቸውና ቤተሰቦቻቸውን ከከበባው እንዲያመልጡ አድርጓል። ባለስልጣናቱ በሄሊኮፕተሮች እንዲያመልጡ የተደረገው ደግሞ ከሄሊኮፕተሮች ወደ ታች በተለቀቀ ገመድ ሲሆን ባለስልጣናቱም ከህንፃ ጫፍ ላይ በመሆንና የተንጠለጠለውን ገመድ በመያዝ በመንጠልጠል መሆኑም ጉዳዩን አነጋጋሪም አስገራሚም አድርጎታል። በባለስልጣናቱ ላይ እጅግ ያመረሩ ዜጎች ግን ሰዎች ካመለጧቸው በኋላም ቢሆን ወደ መኖሪያ ህንፃዎቹ በመግባት የጠቅላይ ሚኒስትሩን መኖሪያ ቤትና የሌሎችን ሚኒስትሮች መኖሪያ ህንፃ በእሳት አጋይተዋል። ሁኔታዎች ከዚህ የባሰ እንዳይሆኑ ህዝብ ያልፈለጋቸው ባለስልጣናት እንዳይገደሉ በማስመለጥ አመጹም እንዲረጋጋ ያደረገው የሀገሪቱ መከላከያም ወደ ወታደራዊ ማዕከሉ ተመልሷል የተባለ ሲሆን ካቢኔዎች ተሰባስበው አሁን ወጣቶች የመረጧቸው የሀገሪቱ ዋና ዳኛ የነበሩት ሱሽላ ካርኪ በጊዜያዊ ጠቅላይ ሚኒስትርነት ተሹመዋል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ እንዲሁም ሲኤንኤንን በዋቢነት ተጠቅመናል።